ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ነሐሴ 19 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የዘመቻ ሰማዕታት ወታደራዊ ድል፣ የኢትዮጵያ ቀውስና ዓለም አቀፉ ሪፖርት፣ ጭማሪ ያልሆነ የደሞዝ ጭማሪ ጣጣ፣ የመቀሌው ተቃውሞ፣ የባልቲሞሩ ዘመቻ፣ መድረሻ ያጡት አርሶ አደሮች፣ የነጀዋር ስብሰባና መግለጫው፣ የአሜሪካው እገታ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ በጎጃም ዛሬ ያወጀው ዘመቻ ሰማዕታትን ተከትሎ ወታደራዊ ድል መቀዳጀቱን ገልጿል። ረቡዕ ገበያ ላይ የጠላት ከፍተኛ መኮንን የአንድ ሬጅመንት አመራር መደምሰሱን ገልጾ ማንነቱን እያጣራ መሆኑን አስታወቀ። በተለያዩ ከተማዎች የተገኘው ወታደራዊ ድል ተጠናክሮ እንደሚቀጥል አስታውቋል። የአማራ ፋኖ በጎጃም ዛሬ ነሐሴ 19 ቀን 2017 ዓ.ም ለመላው የአማራ ሕዝብና ለመላው ሰራዊታችን እንዲሁም ለሁሉም የትግላችን ደጋፊዎች በሙሉ በሚል ከንጋቱ 11 ሰዓት ጀምሮ በድርጅቱ የታወጀው ዘመቻ ሰማዕታት ተከትሎ በተለያዩ ግንባሮች ወታደራዊ ድል መቀዳጀቱን፣ ከነዚህ መካከል ረቡዕ ገበያ ላይ የጠላት ከፍተኛ መኮንን የአንድ ሬጅመንት አመራር ጭምር የተደመሰሰበት ወታደራዊ ድል መገኘቱን አስታውቆ ዛሬ ነሐሴ 19 ቀን 2017 ይፋ አድርጓል። የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ስድስተኛው ክፍለ ጦር ሁለት ቦታዎች ላይ ማለትም አማኑኤል ከተማና የስናኗ ከተማ ረቡዕ ገበያ ላይ ታላቅ ውጊያ አድርጎ በጠላት ላይ ከፍተኛ ኪሳራ ማድረሱን የጠቀሰው መረጃ አምስቱ ብርጌዶች ማለትም በረኛው ቀስተ ደመና ብርጌድ፣ በላይ ዘለቀ ብርጌድ፣ በረኛው ጅበላ ሙታራ ብርጌድ፣ ስናን አባጅሜ ብርጌድና ንጉሥ ተክለ ሃይማኖት ብርጌድ እንዲሁም የአማራ ፋኖ በጎጃም ኮማንዶ ዩኒት በተሳተፉበት የስናን ረቡዕ ገበያ ውጊያ በአጭር ሰዓት በርካታ ምሽጎችን በመስበርና ብዙ ቦታዎችን በመቆጣጠር ከፍተኛ ቁጥር ያለው የጠላት ሰራዊት መደምሰስ መቻሉም በርካቶችም መማረካቸውን አስታውቋል። ውጊያው ከጠዋቱ 12 ሰዓት ገደማ የተጀመረ ሲሆን በተጀመረበት ጥቂት ሰዓታት ሶስት ምሽጎች ማለትም ውሃ ጋንን፣ ችቡድና ድንች ገበያ የተባሉ ምሽጎች ተሰብረው በርካታ ቁጥር ያለው የጠላት ኃይል የተደመሰሰ ሲሆን አንድ ስናይፐር፣ አንድ M40፣ 10 ክላሾች፣ በርካታ የወገብና የደረት ትጥቆች፣ ሶስት ሽንሽል፣ በርካታ ተተኳሽ መማረክ መቻሉም ተገልጿል። ይህ በእንዲህ እንዳለ የክፍለ ጦሩ ጥምር ጦርን የአማራ ፋኖ በጎጃም ኮማንዶ ዩኒት ረቡዕ ገበያ ላይ ታላቅ ስራ እየሰሩ በነበረበት ወቅት የማቻከል በላይ ዘለቀ ብርጌድ አማኑኤል ከተማ የነጭና ሮጌ ደብር ላይ ከአረመኔው ስልጣን አስጠባቂ ሰራዊት ጋር ፊት ለፊት በመግጠም በሰዓት አለንጋ ሲገርፉት ማርፈዳቸውን የዛሬው መግለጫ ጠቅሷል። በዚህ ግንባር በተደረገው ውጊያ አንድ መቶ አለቃ ማዕረግ ያለው የመከላከያ አመራርን ጨምሮ ከ20 በላይ የአረመኔው ሰራዊት አባላት ሲሞቱ በርካታ ቁጥር ያለው የወራሪው ሰራዊት ከባድና ቀላል የመቁሰል አደጋ ማስተናገዱም ተገልጿል። በዚህ ግንባር ብቻ ስድስት ጥቁር ክላሽ ከወራሪው ኃይል መማረኩን፣ በአጠቃላይ በሁለቱም ቦታዎች ላይ የነበሩ ወታደራዊ እርምጃዎችን ተከትሎ አንድ ስናይፐር፣ አንድ M40፣ 16 ጥቁር ክላሽ፣ በርካታ ቁጥር ያለው ተተኳሽ፣ በርካታ የወገብና የደረት ትጥቆች፣ ሁለት ሽንሽል እንዲሁም በአማኑኤል ነጭ ግንባር ከ20 በላይ የስልጣን አስጠባቂው ኃይል ሲደመሰስ በረቡዕ ገበያ ግንባር ቁጥሩ ያልታወቀ ሙትና ቁስለኛ መሆኑን፣ በረቡዕ ገበያ ግንባር ሶስት ምሽግ መሰበሩን የአማራ ፋኖ በጎጃም ዛሬ ያወጀውን ዘመቻ ሰማዕታት ተከትሎ ባወጣው መረጃ አስታውቋል። የአማራ ፋኖ በጎጃም ምክትል ሰብሳቢና ዋና ወታደራዊ አዛዥ የፋኖ ጀኔራል የሚባለው ሻለቃ ዝናቡ ልንገረው የዛሬውን ዘመቻ ሰማዕታት አስታኮ ከዘመቻው በፊት ባወጣው መግለጫ ሰማዕታት ማለት ምስክር ማለት ሲሆን ሰማዕት ማለት ደግሞ ምስክርነት ማለት እንደሆነ በርካታ ጸሐፊዎች መናገራቸውን አስታውሶ በአጭር አገላለጽ በሕዝባቸው ላይ የሚደረገውን የዘር ተኮር ግድያና የማንነት ጭፍጨፋ፣ ማፈናቀል፣ ማሳደድ፣ ግፍ የተፈጸመበትን በዓይናቸው ያዩና በጆሮአቸው የሰሙ፣ በአማራ ላይ የህልውና አደጋ መጋረጡ ለህዝባቸው እያስተማሩ፣ እውነትን እየመሰከሩ፣ ስለ እውነት ደማቸውን እያፈሰሱና ህይወታቸውን መስዋዕት ያደረጉ ብዙ ጀግኖቻችንን ለማስታወስ ሲባል በስማቸው በተናጠል ባይሆንም በሰማዕትነታቸው ዘመን የማይሽረው ለታሪክ የሚቀመጥ እንዲሁም ትግሉን ወደፊት ለማራመድ የሚያስችል ትልቅ ተጋድሎ ለማድረግ ዛሬ ንጋት ውጊያ ጀምረናል በማለት የዘመቻውን መጀመር አስታውቋል። ዘመቻውን የሚቀላቀሉና በዘመቻው አቅማቸው የፈቀደውን ለማድረግ የወሰኑ ሁሉም አማራዎች የሚከተለውን ቃል ኪዳን መግባት አለባቸው ማለት አስቀድሞ ጥሪ ያቀረበ ሲሆን እኛ የእናንተ ባላደራንን፣ ለሀገራችሁ ሉዓላዊነት፣ ለህዝባችሁ ነጻነት፣ ለእምነታችሁና ለማንነታችሁ ክብር፣ ለድርጅታችሁ አሸናፊነትና ለዓላማችሁ መሳካት እውነትን አንግባችሁ ስለ እውነት የተሰዋችሁ ከልባችን ማህተም የማትጠፉ ጀግኖች ናችሁ። እኛ የእናንተ ባላደራ፣ ስትወድቁ ያነሳናችሁ፣ ስትቆስሉ ያሰርንላችሁ፣ ለሰማዕትነታችሁ የዓይን ምስክሮቻችሁ ነን። ይህ ዘመቻ የእናንተ መታሰቢያ ይሆን ዘንድ የተሰጠኝን ግዳጅ ተቀብዬ ዘመቻው የተሳካ እንዲሆንና የተሰዋችሁለት ዓላማ ከዳር እንዲደርስ እስከ ሕይወት መስዋዕትነት ለመክፈል መወሰኔን በራሴና በድርጅቴ ስም ቃል በመግባት ዘመቻውን ተቀላቅያለሁ በማለት ዘመቻ መስዋዕትነት ጅማሮን አስታኮ ዛሬ ነሐሴ 19 ቀን 2017 ዓ.ም ባወጣው መግለጫ ጠቅሷል። ይህ በእንዲህ እንዳለ ዘመቻ ሰማዕታት ጎን ለጎን በአማራ ፋኖ በጎጃም ሚዲያና ኮሚኒኬሽን ውስጥ ያገለግል የነበረውና በባንዳነቱ ሰሞኑን ተጠርጥሮ የውስጥ ምርመራ የተደረገበት ስዩም ይዘንጋው የተባለው ባንዳ ከመብረቁ ብርጌድ ፈርጥጦ ለአብይ አገዛዝ ካድሬዎች እጁን መስጠቱን ያገኘነው ተጨማሪ መረጃ ይገልጻል። ዘመቻ ሰማዕታት ጎን ለጎን የትግሉ እንቅፋት የሆኑ የውስጥ ባንዶችም መጥራት መጀመራቸው ማሳያ ይሆናል የሚል አስተያየት ተሰጥቷል።
በአገራት ላይ ያለውን የሰላም ሁኔታ በመገምገም በደረጃ scale የሚያስቀምጠው Global Peace Index ባወጣው የፈረንጆቹ የ2025 ዓመታዊ የሀገራትም የሰላም ሁኔታ ኢትዮጵያም ከ163 ሀገራት መካከል በ138ኛ ደረጃ ላይ ተቀመጠች። ተቋሙም ኢትዮጵያ በከፍተኛ ሁኔታም ሰላም ከራቃቸው የዓለማችን ሀገራት መካከል አንዷ መሆኗንና ከጎረቤቶቿ ጋርም መልካም ግንኙነት እንደሌላትም ጠቅሷል። 23 መመዘኛዎችን በመጠቀም የዓለም ሀገራትን ሰላማዊ በደረጃ የሚያስቀምጠው Global Peace Index ኢትዮጵያ በተለይ የእርስ በርስ ግጭትና መንግስታዊ የሀገር ውስጥ ፖለቲካ ሽብር ወይም political terror scale በሚሉ መመዘኛዎች ከ5.5 በማምጣት የከፋ ሁኔታ ላይ ትገኛለች ሲል አመልክቷል። ኢትዮጵያ ዝቅተኛ ነጥብ ካስመዘገበችባቸው መመዘኛዎች መካከል ከጎረቤቶቿ ጋር ያላትን ግንኙነትም ሲሆን ከ5.4 በማስመዝገብ ግንኙነቷ ጤናማ አይደለም ሲል አትቷል። በፖለቲካው አለመረጋጋት ረገድ መመዘኛም ከ5.4.25 በማስመዝገብ ያልተረጋጋም ፖለቲካ ያለባት ሀገር ሲልም ኢትዮጵያን ፈርጇታል። በፈረንጆቹ 2025 እና 2026 ግጭት ዓለማችንን ልታስተናግዳቸው ትችላለች ብሎ በትንበያ ካስቀመጣቸው ግጭቶች መካከል በኢትዮጵያና በኤርትራ መካከል ይከሰታል የተባለው ግጭት የተጠቀሰ ሲሆን በሁለቱ ሀገራት መካከል ያለው ውጥረትም የግጭት መንስኤ ሊሆን ይችላል ሲልም ስጋቱን ገልጿል። ከጎረቤት ሀገራት መካከል ጅቡቲ የተሻለ ደረጃ ላይ እንደምትገኝ የገለጸም ሲሆን ኬንያ፣ ሶማሊያ፣ ሱዳን እንደዚሁ በቅደም ተከተላቸው መልካም ሰላም ያለባቸው ሀገራት መሆኑን ጠቅሷል። የዓለም ሀገራትን የሰላም ሁኔታ ከመቼውም ጊዜ በላይ አሽቆልቁሏል ያለው ተቋሙ የ2025 ዓመታዊ ሪፖርት በ59 የዓለማችን ሀገራት ውስጥ በመካሄድ ላይ ግጭቶች እንደሚገኙም ጠቁመዋል። በተለያዩ ሀገራት የሚካሄዱ ግጭቶችም ዓለም አቀፍ ይዘት እየተባላበሰ ነው ያለው ሪፖርቱ ባለፈው የ2024 የፈረንጆቹ ዓመት በዓለማችን ከተከሰቱ ግጭቶች ውስጥ 78 ሀገራት ድንበራቸውን ተሻግረው በግጭት ውስጥ ተሳታፊ ሆነዋል ሲልም አውስቷል። በደረጃው መስፈርት አይስላንድ፣ አየርላንድ፣ ኦስትሪያ፣ ኒውዚላንድ እና ሲንጋፖር አምስቱ የዓለማችን ሰላማዊ ሀገራት የተባሉም ሲሆን አፍጋኒስታን ለተከታታይ 5 ዓመታት በእጅጉ ሰላም የራቃት ብሏታል። የመን፣ ሶሪያ፣ ሩሲያና ጎረቤትም ደቡብ ሱዳን በመስፈርቱ በዓለማችን ሰላም የራቃቸው አገራት መሆኑን ኢንዴክሱ ገልጿል። በ Global Peace Index መረጃ መሰረት ኤርትራም ዝቅተኛ የሰላም ሁኔታ ካለችባቸው ሀገራት የተመደበች ሲሆን ከኢትዮጵያ ግን በ6 ደረጃ በአንጻራዊ የተሻለ ሰላም አላትም ተብላም በ132ኛ ደረጃ ላይ መቀመጧም ተመልክቷል።
የአማራ ፋኖ ብሔራዊ ኃይል በምስራቅ አማራ ቀጠና በተቆጣጠራቸው 25 ቀበሌዎች ውስጥ ከ50 በላይ ትምህርት ቤቶች ለቀጣዩ ዓመት ትምህርት መስጠት እንዲችሉ ከሚመለከታቸው አካላት ጋር ንግግር ማድረጉን አስታወቀ። በሰሜን አማራ ቀጠና የወሰደውን ወታደራዊ እርምጃ ተከትሎ ድል መቀዳጀቱንም አስታውቋል። የአማራ ፋኖ ብሔራዊ ኃይል በምስራቅ አማራ ቀጠና ምኒልክ ስር ከተቆጣጠራቸው አካባቢዎች መካከል 25 ቀበሌዎች ውስጥ ከ50 በላይ ትምህርት ቤቶች ባለፉት 2 ዓመታት የተቋረጠው ትምህርት በቀጣዩ ዓመት እንዲቀጥል ከሚመለከታቸው አካላት ጋር ውይይት ማድረጉን አስታወቀ። ወታደራዊ እንቅስቃሴዎችም ተጠናክረው ቀጥለዋል ሲል የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት ኃላፊ ፋኖ ዮሐንስ ንጉሱ ዛሬ በሰጠው ማብራሪያ ገልጿል።
አመሰግናለሁ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል ኮር መብረቅ ጦር ነሐሴ 19 2017 ዓ.ም በወግዲ ወረዳ መብረቅ ክፍለ ጦር በተቆጣጠራቸው 25 ቀበሌዎች ለ2 ዓመት ተቋርጠው የነበሩ ከ50 በላይ ትምህርት ቤቶች ለ2018 ዓ.ም ዘመን በትጋት እንዲቀጥሉ ከሚመለከታቸው አካላት ጋር ውይይት ተደርጓል። በዚህም ትምህርት ቤቶቹ ለአገልግሎት ክፍት የሚሆኑበት ሁኔታ ማመቻቸት እየተሰራ ነው። በውይይቱ ላይ የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ወታደራዊ አዛዥ ሻለቃ ሀብታሙ ደሴ እንደተናገሩት የብልጽግና ስርዓት አማራን በኢኮኖሚ፣ በቴክኖሎጂ፣ በትምህርትና በማህበራዊ እንዲሁም በኢኮኖሚ አጠቃላይ በመሳሰሉት መሰረተ ልማት ስራዎች ጭምር በማስተጓጎል ዘላቂ የሆነ ድህነት ውስጥ እንዲገባ አማራ ወደኋላ ማስቀረት ዓላማ አድርጎ እየሰራ መሆኑን ነው። የብልጽግና ስርዓት ፈጣን ንቃተ ህሊና ኑሮ በተጨማሪ ሌሎች ለአማራ ጠቃሚ የሆኑ ስራዎች መስራት እንደሚጠበቅባቸው ተገልጿል። ለተሰብሳቢዎች በጥብቅ አሳስቦ አሁን ወደ መንግስት ነኝ ከሚለው ብልጽግና በተሻለ የፋኖ ኃይል ሙሉ መና ላይ እንደሆነ በዞኑ ስፋት ያለው መሬት መቆጣጠራቸውን ጠቅሰው በቅርቡም የአማራ ህዝብ በአንድነት ሀገረ መንግስት ተመስርቶ ወደ ተሻለ ምዕራፍ እንደሚሸጋገሩ በሙሉ ልብ ነው መድረኩ ላይ መናገር ይቻላል። በነበረው ውይይት የሃይማኖት አባቶች፣ ሽማግሌዎች፣ ሱፐርቫይዘሮች እና ርዕሰ መምህራን ሲሆን አስተያየት ሰጪዎች እንደተናገሩት የመንግስት ተብዬው ሰራዊት አብዛኛው ቤቶች እንደወደመው እና አብዛኞቹ የአብይ ወታደር የሚወረውረው ቅንቡላ ወይም ደግሞ አረር ትምህርት ቤቶችን እና ተቋማት ላይ የህዝብ አገልግሎት ሰጪ ተቋማት ላይ እያረፈ ስጋት ሲፈጥርና ውድመት ሲፈጥር እንደነበረ ሲያወድ በከፍተኛ ሁኔታ በጦርነት ውስጥ ሆነን ቢሆን መማረጣቸውን ግን ለማስቀጠል ቁርጥ ያለ አቋም በመያዝ ወደ ተግባር መግባቱ ተገልጿል። በሌላ በኩል ሽማግሌዎች በግዳጅ ከየቤታቸው ሄዶ ፋኖ ናፈር በማለት አንገታቸውን እንደላካቸው ነው በብሶት ለፋኖ ያስረዱት። እነዚህ ሽማግሌዎች ከመጡ የፋኖ ብለትና ትህትና አድንቀው ወደ የቤታቸው በሰላም ተሸኝተዋል። በሌላ በኩል በሰሜን አማራ ቀጠና በላይ ዘለቀ እዝ ቀጠና ስር ደግሞ የሚከተለው እውነት አለ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ነበልባሉ ፎገራ ክፍለ ጦር ነሐሴ 18 2017 ዓ.ም የአገዛዙ አብይ አህመድ አስከፊውን አገዛዝ ጥምር ሰራዊት ከንጋት ጀምሮ እስከ እኩለ ቀን ድረስ ከነበልባሉ ፎገራ ክፍለ ጦር ብርቱ ምት ደርሶበታል። ውጊያ የተደረገባቸው ቦታዎችም በመነኩዘር ቀበሌ በቦዝ እና ከወጂ ከተማ በቅርብ ርቀት አምቦ ሜዳ ቦታዎች ናቸው። በዚህ ውጊያ ጠላት ከፋኖ ጠንካራ ምት የገጠመው ሲሆን ያደረስንበት ሲሆን በጠላት ላይ ከፍተኛ የሆነ ቁሳዊ አካላዊ ጉዳት ደርሷል። በሶስት አምቡላንሶችም ጉዳት የደረሰበትን ቁስለኛ ወደ ሆስፒታል ሲያመላልስ ነው ያረፈደው። ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል የሁሉም ቀጠና ሪፖርቶች በተመለከተ ለዛሬ ያለው የዕለት ሁነት መረጃ ይህን ይመስላል። አመሰግናለሁ።
እሺ፣ ከልብ እናመሰግናለን አርበኛ ዮሐንስ ንጉሱ። እንግዲህ በሁሉም ቀጠናዎች በተለይ የአማራ ፋኖ ብሔራዊ ኃይል አፋብኃ ትምህርትን በተመለከተ ውሳኔ ካሳረፈ በኋላ በእናንተም ቀጠና እንደዚሁ ተመሳሳይ ውይይቶች ካሄዱ እንደነበሩ ሰምተናል እና የማህበረሰቡ በተለይ የማህበረሰቡን ጥሪ ተከትለን ነው ይሄን ውሳኔ ያሳለፍ ነው ማለታችሁን ተከትሎ ማህበረሰቡ እንዴት እየተቀበለው ይገኛል? ሰራዊቱ ውስጥ የማስፈጸም አቅሙ ምን ይመስላል?
ያው በተቻለ መጠን ትኩረት ተደርጎ ትምህርት መጀመር ያለባቸው አገልግሎት መጀመሪያ የሚችሉትን active ማድረግ ስራዎች ነው እንግዲህ በየቀጠናው እንዲሰሩ የተደረገው። አንድም ወላጆች እና መምህራን እንዲሁም ራሳቸው ተማሪዎች የማሰናዳት ስራ በአንዳንድ ትምህርት ቤቶች እየሰሩ active ለማድረግ እንቅስቃሴ እያደረጉ ነው። በሌላ በኩል ደግሞ ሰራዊታችን ቢያንስ በሚችለው የደህንነት ዋስትና በመስጠት በማበረታታት እየተንከባከባቸው ነው። እንዲሁም የሲቪል አደረጃጀቶች በየቀጠናው ወይም የህዝብ አስተዳደሮች ድጋፍ እያደረጉላቸው ሲሆን የተሟላ መረጃውን ደግሞ በደንብ የሰሞኑን ከጫፍ እስከ ጫፍ ያሉ እንቅስቃሴዎችን ዳሰሳ አድርገን የምናቀርብ ይሆናል።
አዲስ የመንግስት ሰራተኛ የደሞዝ ጭማሪ ይደረጋል በሚል የአንዳንድ ሸቀጦች ዋጋ መጨመሩን የአማራ ክልል ነዋሪዎችም ተናገሩ። የንግድና ቀጠናዊ ትስስር ሚኒስቴር በበኩሉ በስግብግብ ነጋዴዎች ላይ የማያወላዳ ወይም አስተማሪ ያለውን እርምጃ ለመውሰድ መዘጋጀቱን ገለጸ። በአማራ ክልል ንግድና ገበያ ልማት ቢሮ አስፈላጊ ያልሆነ የዋጋ ጭማሪ በሚያደርጉ አካላት ላይ አስፈላጊውን እርምጃ እንደሚወስድ የገለጸ ሲሆን ገና ለገናም የደሞዝ ጭማሪ ሊደረግ ነው በሚል አንዳንድ ነጋዴዎች የዋጋ ጭማሪ ከወዲሁ እያደረጉ እንደሆነ በአማራ ክልል የሰሜን ጎጃም የዋግኽምራ ብሔረሰብ አስተዳደርና የምዕራብ ጎጃም ነዋሪዎችም ተናግረዋል። በየቀኑ በሚባል ደረጃ የዋጋ ጭማሪ እየታየ እንደሆነ የተናገሩት በምዕራብ ጎጃም ዞን የደጋዳሞት ወረዳ ነዋሪው የደሞዝ ጭማሪው ከሰራተኛው ኪስ ገና ሳይገባ ዋጋው ከወዲሁ መጨመሩ አስደንጋጭና አሳዛኝ ነው ብለውታል። ዋጋ ለመጨመር የማይነገር ምክንያት የለም የሚሉት እኚሁ ነዋሪ 1 ኪሎ ስኳር በአንድ ቀን ብቻ 10 ብር በኪሎ መጨመሩን እማኝነታቸውን ሰጥተዋል። በሰሜን ጎጃም ዞን የአቸፈር ወረዳ ነዋሪም የሆኑት የመንግስት ሰራተኛ ደሞዝ ጨምሯል በሚል የቆርቆሮ የምስማርና የስኳር ዋጋም ሰሞኑን በእጅጉ ማደጉን አመልክተዋል። የመንግስት ሰራተኛ ደሞዝ ቢጨምርም የፋብሪካ ውጤቶች ዋጋ ወርሃዊ ገቢ በሌለው በአርሶ አደሩና በመሰል የማህበረሰብ ክፍል ላይ ጫና እየፈጠረ እንደሆነ የተናገሩት እማኙ ሚስማርና ቆርቆሮ በየሁለት ቀኑ 20 እና 20 ብር መጨመሩን በምሬት ገልጸዋል። በዋግ ኽምራ ብሔረሰብ አስተዳደር የሳህለ ልማት ወረዳ ነዋሪ ገና በእጅግ ያልገባ ያሉትን ደሞዝ ታሳቢ በማድረግ አንዳንድ ነጋዴዎች በሸቀጦች ላይ ዋጋ እየጨመሩ እንደሆነም ተናግረዋል። የአማራ ክልል ንግድና ገበያ ልማት ቢሮ በምክትል ኃላፊው አቶ ፋንታውን ፈጠነም ቢሮአቸው ውስጥ በሰጡት መግለጫም ደሞዝ ተጨምሯል በሚል ዋጋ የሚጨምሩ ነጋዴዎች ከድርጊታቸው እንዲታቀቡ አሳስበው በማያደርጉት ላይ ግን ከባድ ያሉትም እርምጃ እንደሚወስድም አስጠንቅቀዋል። ሸማቹ ማህበረሰብም ቢሆን ሸቀጦችን ተሻምቶ በመግዛት ገበያውን እንዳይረብሽም በአጽንኦትም ኃላፊው ገልጸዋል። ይህ በዚህ እንዳለ የንግድና ቀጠናዊ ትስስር ሚኒስትሩ አቶ ካሳሁን ጎፌም በሰጡትም አስተያየት ምንም አይነት መንስኤ ወይም ምክንያትም በሌለበትም የዋጋ ጭማሪን የንግዱ ማህበረሰብን ማሸማቀቅም ተገቢ አይደለም። ነፃ ንግድ ነው ሲባል እንደተፈለገ ዋጋም የሚቆለልበትም በማይታወቅ የገበያ ስርዓት የሚመራ አገር እንዳይሆን ስለምንፈልግ ህገወጥ የዋጋ ጭማሪዎችን እንቆጣጠራለን፣ አስፈላጊውንም ወይም አስተማሪ ያሉትንም እርምጃ እንወስዳለን ሲሉ አስጠንቅቀዋል።
በመቀሌ ባጃጅ ታክሲ ሾፌሮችና ባለንብረቶች በጋራ ከፍተኛ የተቃውሞ ድምጻቸውን አሰሙ። ተቃውሞ መነሻ ባለሶስት እግር ተሽከርካሪ ወይም ባጃጆች ከረቡዕ ነሐሴ 1 ቀን 2017 ጀምሮ እንዳይንቀሳቀሱ የቀረበውን ክልከላ በመቃወም መሆኑ ታውቋል። መቀሌ ከተማ የባጃጅ አሽከርካሪዎች በበርካታ የከተማዋ አካባቢዎች ከነሐሴ 21 ቀን 2017 ጀምሮ እንዳይንቀሳቀሱ የሚከለክል ሕግ የመቀሌ ከተማ ካቢኔ ማስተላለፉን በመቃወም ዛሬ አደባባይ ወጥተው ተቃውሟቸውን አሰምተዋል። ጠንካራ የተባለው የባጃጅ ታክሲ አሽከርካሪዎችና ባለንብረቶች የተቃውሞ እንቅስቃሴ ከጦርነቱ ወጥተው ቤተሰብ ለማስተዳደር፣ ኢኮኖሚያቸውን ለማሳደግ፣ ራሳቸውን ችለው ለመቆም ደፋ ቀና በሚሉበት ወቅት ከ10,000 በላይ ቁጥር ያላቸውን ባለሶስት እግር ተሽከርካሪ የባጃጅ ታክሲ ባለንብረቶችና አሽከርካሪዎች ቢኖሩም የመቀሌ ከተማ ከንቲባ እነሱን ሳያማክር የወሰነው ግብታዊ ውሳኔ የነዋሪውን ሁኔታ ግምት ውስጥ ያላስገባ ነው በማለት ምሬት አዘል ተቃውሟቸውን በአደባባይ አሰምተዋል። መከልከል ቢገባቸው እንኳን ውስን መንገዶች ብቻ ተለይተው ሊሆን ሲገባ ብዛት ያላቸው መንገዶች ማገድ በባጃጅ ባለንብረቶችና ሹፌሮች ላይ እንዲራቡ መፍቀድ ነው። የተቀመጣችሁት ምን ልታረጉ ነው? ህገወጥ ውሳኔው ይሻር የሚሉ ጠንካራ ተቃውሞ ማሰማታቸውና በተደራጀ መንገድ የመቀሌ የባጃጅ ታክሲ ሹፌሮች ያደረጉት እንቅስቃሴ በሌላው የአገሪቱ አካባቢም ላሉ አሽከርካሪዎች አዲስ አበባን ጨምሮ ትልቅ ትምህርት መሆኑ ተጠቅሷል። በአዲስ አበባም በርካታ አሽከርካሪዎች የተለያየ ሰበብ እየተሰጠ ከጊዜ ወደ ጊዜ መጠኑ እየጨመረ በመጣ የትራፊክ ቅጣት ስም አገዛዙ ዝርፊያ እየፈጸመ ሲሆን፣ ሌላው ቀርቶ የከባድ መኪና አሽከርካሪዎች ወደ ከተማዋ ገብተው የሚቆሙበት ቦታ ያላዘጋጀው አገዛዝ ለምን አቆማችሁ በሚል ቅጣት እስከ መቅጣት መድረሱን፣ ከተማውን በጭቃ ጎማ ውስጥ ገብታችኋል በሚል ወደ ከተማ ሲገባ የማጠቢያም ሆነ ጭቃቸውን የሚያራግፉበት የተለየ ሁኔታ ሳይኖር በቅጣት ስም ዝርፊያ መፈጸሙ በተደጋጋሚ በተቃውሞ ሲነሳ የቆየ ሲሆን፣ የሀገሪቱን ኢኮኖሚያዊ ቀውስ ተከትሎ በርካታ አሽከርካሪዎች በነዳጅ እጥረት በተገቢው መንገድ ስራቸውን መስራት አለመቻላቸው የትራፊክ ደንብን ማስከበር ሳይሆን አገዛዙ በትራፊክ ደንብ ቅጣት ስም ዝርፊያ እየፈጸመ ነው የሚሉ ተቃውሞ ሲሰማም እንደነበር አይዘነጋም። ይህ በእንዲህ እንዳለ ዛሬ በትግራይ ክልል አንድ አውቶቡስ ማንነታቸው አልታወቁም ከተባሉ ታጣቂዎች የተተኮሰበትን ጥይት ተከትሎ ከጥይት ሩምታው ለማምለጥ ሲንቀሳቀስ ገደል የገባ ሲሆን፣ ገደል ከገቡት መካከል የ13 ሰዎች ሕይወት አልፎ ብዙዎቹ ከባድና ቀላል የመቁሰል አደጋ አስተናግደው ወደ ሕክምና ቦታ መወሰዳቸው ታውቋል። ያገዛዙ መገናኛ ብዙሃን ተሽከርካሪ ተገልብጦ ጉዳት እንደደረሰ በማድረግ የጥይት ሩምታ ጥቃቱን ለማድበስበስ መሞከራቸውን የሾፌሮች አንደበት በተቃውሞ አንስተዋል። አውቶቡሱ ከእገላ ወረዳ ወደ እንትጮ ሰዎችን አሳፍሮ ይጓዝ የነበረ የህዝብ ማመላለሻ አውቶቡስ ሲሆን ማንነታቸው አልታወቁም በተባሉት ሽፍቶች የጥይት ሩምታ ከተከፈተበት በኋላ ከሞቱት ሰዎች በተጨማሪ ከቆሰሉትም በህይወትና ሞት መካከል የሚገኙ እንዳሉና የሟቾች ቁጥር ሊጨምር እንደሚችል፣ ድርጊቱን የፈጸሙ አካላት አለመያዛቸውን፣ የአሽከርካሪ ተሳፋሪ እገታ፣ ግድያዎች በተለያዩ የአገሪቱ አካባቢዎች እንዲስፋፋ ያደረገው ዋናው ምክንያት ህግና ስርዓት በአገሪቱ እየተከበረ አለመሆኑን አሽከርካሪዎች በቅሬታ በተደጋጋሚ ሲያነሱ መቆየታቸው አይዘነጋም። በኦሮሚያ ክልል በተደጋጋሚ በአሽከርካሪዎችና ተሳፋሪዎች ላይ የሚሰነዝረውን ጥቃት ተከትሎ ከአዲስ አበባ ደብረ ማርቆስ ግንደወይን ሞጣ ህዝብ የሚያመላልሱ አሽከርካሪዎች ስራ በይፋ አቁመዋል። ለህይወታችን ዋስትና የለንም በማለት ባለፉት 2 ቀናት ስራ አቁመዋል። ዘላቂ መፍትሄ ከሌለ በህይወታችን አንጫወትም የሚል አቋም ላይ መድረሳቸው ታውቋል። በኦሮሚያ ክልል በተደጋጋሚ አሊዶሮ ላይ በሚፈጸመው የሾፌሮችና የተሳፋሪዎች እገታና ግድያ ሙሉ ለሙሉ ወደ ሞት አንሄድም በማለት ከአዲስ አበባ ደብረ ማርቆስ ግንደወይን ሞጣ ህዝብ ጭነው ያመላልሱ የነበሩ በተለምዶ ታታና ልዩ ባሶች የሚባሉ የህዝብ ማመላለሻዎችን የሚያሽከረክሩ አሽከርካሪዎች አንንቀሳቀስም በማለት ባለፉት 2 ቀናት የስራ ማቆም አድማ አድርገዋል። በቅርቡ በተመሳሳይ በዚሁ አካባቢ ተደጋጋሚ ጥቃት መፈጸሙንም የአሽከርካሪዎችን መረጃ ይፋ የሚያደርገው የሾፌሮች አንደበት ገልጿል። ነሐሴ 14 ቀን 2017 ዓ.ም ከጎጃም ግንደወይን ወደ አዲስ አበባ ህዝብ ጭኖ እየተጓዘ በነበረበት የአምስት ልጆች አባት የሆነው ለፍቶ አደር አሽከርካሪ በኦሮሚያ ክልል ደብረ ጉራቻና ፍቼ መሃል ባለው አሊዶሮ ተብሎ በሚጠራ የመንገድ ክፍል ዘራፊ ወንበዴዎች በጥይት መትተው ህይወቱ ሲያልፍ የሚያሽከረክረው ታታ ህዝብ ማመላለሻ በመገልበጡ ተሳፋሪዎች ላይ ጉዳት መድረሱን ዛሬ ባወጣው መረጃ አስታውሷል። በዚህ የመንገድ ክፍል ተደጋጋሚ የሾፌር ግድያ፣ ተሳፋሪዎች እገታ፣ ግድያ ቢፈጸምም መንገዱን ለይቶ የመጠበቅ ስራ ባለመሰራቱ ግድያና እገታው እንዳይቆም ዘራፊዎች ያሻቸውን እንዲፈጽሙ በር ከፍቷል በሚል ቅሬታውን አቅርበዋል። በዚህ አካባቢ የሚፈጸሙ እገታዎች የኦሮሚያ ክልል ባለስልጣናት ሆን ብለው የሚያስፈጽሙትና ባለስልጣናት ዘራፊ ካሏቸው ወይም በኦነግ ሸኔ ስም ከሚያሰማሯቸው ታጣቂዎች ጋር በጥቅም በመገናኘት ካገቱ በኋላ ገንዘቡ ሳይቀር በመንግስት ባንክ እየተላከ አገዛዙ በተደጋጋሚ የሚቀርቡለትን ቅሬታዎች መሰረት አድርጎ ችግሩን ከመፍታት ይልቅ ሁኔታውን በማድበስበስና የፖለቲካ ሴራ አካል በማድረግ በተደጋጋሚ በሰላማዊ ሰዎችና አሽከርካሪዎች ላይ ጥቃት ሲፈጸም መቆየቱ፣ ይህንንም በአቶ ሽመልስ አብዲሳ የሚመራው የክልሉ አስተዳደር እንደ አንድ አማራን የማጥቂያ የፖለቲካ ስልት መውሰዱ ተደጋግሞ ሲጠቀስ ቆይቷል። ሰሞኑን የተገደለው አሽከርካሪ አምስት ልጆች አባት ሲሆን በሱ ድካም የሚኖሩ፣ በእርሱ ስር የሚተዳደሩ፣ በእርሱ መኖር ህይወታቸውን የሚመሩ፣ ለብሰው ጎርሰው የሚያድሩ ቤተሰቦች ነበሩት። ይህንን ሰው በስራ ላይ ባለበት ህዝብ ጭኖ በሚጓጓዝበት በጥይት መግደል በሚመራው ቤተሰብ ህልውና አደጋ ላይ መጣል ችግር ማወጅ አይሆንም ወይ በማለት የሾፌሮቹ ማህበራዊ ገጽ ጠይቆ የእኛ የሾፌሮችን ሞት እንደምንም ባትቆጥሩ በእኛ ጉልበት የሚኖሩ ቤተሰቦቻችን ጎዳና ለመውጣት ለሚያደርስ ፈተናና ችግር ሊዳርጉ እንደሚችሉ አስባችሁ ድርጊቱን አለማውገዝ፣ ለማስቆም አለመነሳት ምን የሚሉት ቸልታና ጭካኔ ነው በማለት አቤት ብለዋል። ብዙዎች በአካባቢያቸው፣ በመንደራቸው፣ በጎጣቸው የሚፈጸሙ ስርቆቶች፣ እገታዎችና ግድያዎች ከማውገዝ፣ ከመቃወም፣ ፍትህ አብሮ ከመጠየቅ ይልቅ ችግሮች እንዳይነሱ ሲያድበሰብሱ ቀለም ቀብተው ወንጀለኛውን ሊከላከሉ አጋላጮችን እኛን ጨምሮ ለማሸማቀቅ የሚያደርጉት ጥረት የሚያሳፍር የገዳይ አባሪ አጋቾች ጥቅም ተጋሪ መሆናቸውን በአደባባይ የሚያሳይ ምስክርነት ማለት ድርጊቱን አውግዘዋል። አብይ አህመድ ወደ ስልጣን ከወጣ ወዲህ የአማራ ብሔር ተወላጆች ከአማራ ክልል ወደ አዲስ አበባ የሚያደርጉትን እንቅስቃሴ ተከትሎ አዲስ አበባ አትገቡም ብሎ የኦሮሚያ ልዩ ኃይል ከሚያደርገው ተደጋጋሚ እገታ በተጨማሪ በኦነግ ሸኔ ስም በተደጋጋሚ ጥቃት በመፈጸም ሰላማዊ ሰዎችን በመግደል በማገት ገንዘብ ሲሰበስቡ የቆዩ ሲሆን እንዲህ አይነቱን ህገወጥ ቡድን የአብይ አገዛዝ ሆን ብሎና ፈቅዶ አደራጅቶ የሚያንቀሳቅሰው መሆኑን በዜጎች ላይ ማንነትና ሃይማኖት ተኮር ጥቃት ለመፈጸም ከደህንነት መስሪያ ቤቱና ከኦሮሚያ ልዩ ኃይል ጋር ግንባር በመፍጠር አብይ አህመድ ህገወጥ ቡድን እስከ ማቋቋም መድረሱን በዚህም ሲፈጸሙ የነበሩ ጥቃቶችን ጭምር ዋቢ በማድረግ የቀድሞ የኦሮሚያ ክልል ካቢኔ አባል ዶክተር ሚልኬሳ ሚዳጋ በቅርቡ በስፋት ምስክርነት መስጠቱ አይዘነጋም። የአብይ አገዛዝ አገሪቱን ማስተዳደር አልቻለም። ህግና ስርዓት በማይከበርበት ሀገር 4 ኪሎ ላይ ተቀምጦ መንግስት ነኝ ማለት የጊዜ ጉዳይ ካልሆነ በስተቀር ትርጉም የለውም በሚል ተቃውሞ የቀረበ ሲሆን አሽከርካሪዎችም የኢትዮጵያ ጤና ባለሙያዎች ያነሱትን ጥያቄ ተከትለው ትግሉን እንዲቀላቀሉ በቅርቡ የጤና ባለሙያዎች ንቅናቄ ጥሪ ማድረጉ አይዘነጋም።
የአሜሪካው ፕሬዚዳንት ዶናልድ ትራምፕ ዲሞክራቶች በከተማዋ የደህንነት ጉዞ ሲሉ በጠሩት ጉዞ ላይ እንዲገኙ ከጋበዟቸው በኋላ ከሜሪላንድ ገዢ ዌስ ሞርጋን ጋር ያላቸውን አለመግባባት ተካሮ ወታደሮቻቸውን ወደ ባልቲሞር እንደሚያሰማሩ ትራምፕም ዛቱ። ትራምፕም በማህበራዊ ትስስር ትሩዝ ገጻቸው ላይ ዌስ ሞር ልክ እንደ ጋቪን ኒውሰም እንዳደረገው እርዳታ የሚያስፈልገው ከሆነ በአቅራቢያው በዲሲ ውስጥ እንደሆነው ሁሉ ወታደሮቻችን በመላክ ወንጀል በፍጥነትም አጸዳለሁ ሲሉም ተደምጠዋል። ፕሬዚዳንቱ ይህንን አስተያየት የሰጡት ወንጀልን ለማጥፋት በሚል የብሔራዊ ጥበቃ ዘብ ወታደሮችን በዲሞክራቶች በሚመሩ ከተሞች ለማሰማራት ጥረት እያደረጉ ባለበት ወቅትም ሲሆን ወታደሮቻችን ለአገር ውስጥ ሕግ ማስከበር መጠቀማቸው ከዲሞክራቶች ከፍተኛ ተቃውሞም አስከትሏል። እንደ ፖለቲከኛ ድርጊቱን ስልጣን አላግባብ መጠቀም ሲሉም ገልጸውታል። በሚቀጥሉት ሳምንታት 1700 ወታደሮች በ19 የአሜሪካ ግዛቶች ይሰማራሉ ተብሎ እንደሚጠበቅ የአሜሪካ መገናኛ ብዙሃን ዘግበዋል። የፕሬዚዳንቱን እርምጃዎች በተደጋጋሚ በመተቸት የሚታወቁት ሙር ትራምፕ ወንጀልን ስለመዋጋት የሰጡት አስተያየት አላዋቂና ደንታቢስ ነው ሲሉም አጣጥለውታል። ሙር አክለውም በመንገዳችን ስላልሄዱ ነው ካሉ በኋላም በእኛ ማህበረሰቦችም ውስጥም አልነበሩም እና እኛም እነዚህን ተደጋጋሚ ወንጀሎችን በማቅረባቸው በጣም ደስተኛ ነን ብለዋል። ትራምፕም ባለፈው እሁድ በትሩዝ የማህበራዊ ሚዲያ ገጻቸው ላይ ሙር የላኳቸውን የግብዣ ደብዳቤ በሚመለከት በሰጡት ቀጥተኛ ምላሽ አስቀያሚና ቆሻሻ ሲሉም አጣጥለውታል። ፕሬዚዳንት ትራምፕ እንደ ፕሬዚዳንትነቴ ወደዚያ ለእግር ጉዞ ከመሄዴ በፊትም ይህንን የወንጀል ቀውስም ቢያጸዳው እመርጣለሁም ሲሉ አቋማቸውን ገልጸዋል። ዶናልድ ትራምፕም ቀደም ሲል ወደ 2000 የሚጠጉ ወታደሮችን በዋሽንግተን ዲሲ ያሰማሩ ሲሆን ይህ ዘመቻ ከተጀመረበት ጊዜ አንስቶ በመቶዎች የሚቆጠሩ ሰዎችም መታሰራቸውን ነጩ ቤተ መንግስታቸው ገልጸዋል። ዶናልድ ትራምፕ ባለፈው አርብ በዋይት ሀውስ በነጩ ቤተ መንግስት ኦፊሴላዊ ንግግር ሲያደርጉ ተልዕኮ ዋሽንግተን ዲሲን ውስጥ አጠቃላይ ደህንነትን አምጥቷል ሲሉም ይናገራሉ። ይሁን እንጂ የሰብአዊ መብት ተሟጋቾችና የከተማዋ ባለስልጣናት የዶናልድ ትራምፕን አስተያየትን በመቃወም ላይ መሆናቸውም ተመልክቷል።
የጋራ ህልውናችን ቀዳሚ አጀንዳ ነው በማለት በልደቱ አያሌው አማካኝነት የሀገርና የህዝብ ህልውና ተቆርቋሪ በሚል የተሰባሰቡ በጋራ ዛሬ መግለጫ አውጥተዋል። በትላንትናው ዕለት የተደረገውን ስብሰባ ተከትሎ የተለያዩ ውሳኔ ላይ መድረሳቸውን አስታውቀዋል። ጥርጣሬና ጥያቄዎች ተከትለው ቀርበዋል። በአገሪቱ ውስጥ ያለው አገዛዝ የህዝቡ ስጋት እየሆነ መምጣቱን በማንሳት የጋራ ህልውና ቀዳሚ አጀንዳችን ነው በማለት በተለያየ መንገድ በፖለቲካ ተሰልፈው የሚታወቁ ግለሰቦች ትላንት በአሜሪካ ቨርጂኒያ ክሪስታል ሲቲ ያደረጉትን ስብሰባ ተከትሎ ዛሬ ነሐሴ 19 ቀን 2017 ዓ.ም የጋራ መግለጫ አውጥተዋል። ራሳቸውን ከሀገርና ከህዝብ ህልውና ተቆርቋሪዎች ስብስብ ብለው ጠርተዋል። በአቶ ልደቱ አያሌው ሰብሳቢነት በተካሄደው በዚህ ስብሰባ ላይ ጀዋር መሐመድ፣ አቶ በቀለ ገርባ፣ የቀድሞ የግንቦት ሰባት ከፍተኛ አመራር አቶ ነአምን ዘለቀ፣ ኢንጂነር ይልቃል ጌትነት፣ የቀድሞ ሰማያዊ ፓርቲ ሊቀመንበር አቶ መኮንን ደያሞ ጨምሮ የተለያዩ ግለሰቦች በተሳተፉበት በዚህ ስብሰባ ዋና ዋና ሀገራዊ ጉዳዮችን ማንሳታቸውን ትላንት ነሐሴ 18 ቀን 2017 የተደረገውን ስብሰባ ተከትሎ ዛሬ በጋራ ባወጡት መግለጫ የሀገሪቱን ወቅታዊ ሁኔታ መገምገማቸውን፣ ልዩነትን በማጥበብ ጠንካራ የትብብር ትግል ማካሄድ አስፈላጊ መሆኑን፣ ለውጤታማ የሽግግር ሂደት አስቀድሞ መዘጋጀት እንደሚገባና የስብስቡ ተነሳሽነት በተሻለ አደረጃጀት ተጠናክሮ እንዲቀጥል አለመተማመኖች የሚቀረፉበት ውይይት እንዲደረግ መስማማታቸውን በመግለጫው ጠቁመዋል። በሀገራችን አገዛዝ እንዲያከትም፣ ጦርነት እንዲቆም፣ ለህልውናችን ዋስትና የሚሆን ዘላቂ ሰላም ለማስፈን የሚያስችል በጠራ አጀንዳና በድርጅቶች ትብብር የሚመራ ጠንካራ ትግል ማካሄድ አማራጭ የሌለው ወቅታዊና ብቸኛ መፍትሄ መሆኑን ተማምነናል ያለው የጋራ መግለጫቸው ልዩነትን በማጥበብ ጠንካራ የትብብር ትግል ማካሄድ አስፈላጊ ነው በሚል ከተለያየ የታሪክ መረዳትና ግንዛቤ የወቅቱ አገዛዝ ባህሪና ማንነት በተለያየ መንገድ ከመበየን፣ ከርዕዮተ ዓለምና ከተለያዩ የፖለቲካ አጀንዳዎች ልዩነት፣ ከትግል ስልት ልዩነትና ከወንጀል ተጠያቂነት ጋር የተያያዙ ለትብብር እንቅፋት የሆኑ ጉዳዮች መኖራቸውን ማመናቸውን ጠቅሰዋል። የልዩነት አጀንዳዎች መፍትሄ ሊሰጣቸው የሚገባ መሰረታዊ ጉዳዮች መሆናቸው እንደተጠበቀ ሆኖ አሁን ሀገራችንና ሕዝባችን ከገጠማቸው ከፍተኛ የሆነ የህልውና አደጋ አኳያ ግን የልዩነት አጀንዳዎቹ ቅድሚያ ሊሰጣቸው የማይገቡ፣ በእርስ በርስ ጦርነትና በግፍ አገዛዝ ስር ሆነን በቀላሉ መፍትሄ ልናገኝላቸው የማንችል መሆኑ ታምኖበት የገጠመንን የህልውና አደጋ መሻገር ከቻልን በኋላ ግን ከፊሎቹ ልዩነቶች በውይይትና በድርድር፣ አንዳንዶቹ በሽግግር ጊዜ ፍትህ፣ ቀሪዎቹ በህዝበ ውሳኔና በዲሞክራሲያዊ ምርጫ ሂደት መፈታት የሚችሉና ለትብብር ትግል ፈጽሞ እንቅፋት ሊሆኑ የማይገባቸው መሆኑ ታምኖባቸዋል በማለት በመግለጫቸው ጠቁመዋል። አብይ አህመድ ወደ ስልጣን ላይ ከመውጣቱ በፊት እነ ጀዋር መሐመድን ጨምሮ በአማራ ህዝብ በኩል በፋኖ ይደረግ የነበረውን እንቅስቃሴ ከቄሮ የኦሮሞ ወጣቶች ሰላማዊ እንቅስቃሴ ጋር በማስተባበር በህወሓት የበላይነት በሚመራው ኢህአዴግ ውስጥም በተመሳሳይ ኦሮማራ በሚል የካድሬዎች ትብብርና ስብስብ ተከትሎ ወደ ስልጣን የወጣው አብይ አህመድን ስርዓት በመደገፍ እነ ጀዋር መሐመድ በተቃራኒው በአማራ ህዝብ ላይ የተከፈቱ መጠነ ሰፊ ጥቃቶችን አይተው እንዳላየው ከመሆን አልፎ አንዳንዶቹ ማንነት ተኮር ጥቃቶች ላይ ራሳቸው አስተዋጽኦ እንዳላቸው በተደጋጋሚ ሲጠቀስ የቆየ ሲሆን ልደቱም በአማራ ህዝብ ላይ በተደጋጋሚ የሚፈጸሙ ጥቃቶችን አይቶ እንዳላየ ከመሆን አልፎ አማራ ራሱን ለመከላከልና በብሔርተኝነት ሲደራጅ ተቃውሞ የሚያቀርበውን ያህል ህወሓትን ጨምሮ የኦሮሞ ፖለቲካ ኃይሎች በብሔር ተደራጅተው የሚያደርጉትን እንቅስቃሴ በደጋፊነት መታወቁ፣ በተለይም የህወሓትን ጉዳይ አስፈጻሚ ሆኖ በተለያዩ መድረኮች በግልጽ አቋሙ መንጸባረቁን ምክንያት ማድረግ ስብስቡን በጥርጣሬ ያዩ ተስተውለዋል። የኢትዮጵያ የፖለቲካ ልሂቃን የተራራቀ አቋም እያላቸው በጋራ መምከራቸው በበጎ የሚታይ ቢሆንም የአማራ ህዝብ ከገጠመው የህልውና ትግል አኳያ ራሱን በፖለቲካው ማደራጀትና አንድ ጠንካራ የፋኖ አደረጃጀት የፖለቲካ ኃይል ሆኖ መውጣት ግን በዚህ ጊዜ ወሳኝ መሆኑን በቅርቡ አርበኛ ዘመነ ካሴ ለሁሉም የፋኖ ኃይሎች ያቀረበው ጥሪ፣ በተቃራኒ አማራ ጠሉን ኃይልን ጨምሮ በኢትዮጵያዊነት ስም የሚንቀሳቀሱ ኃይሎች እያደረጉት ያለው ሩጫን ታሳቢ በማድረግ ቀጣዩ ለውጥ እንዳይጠለፍ ከወዲሁ አማራ የራሱን መብትና ጥቅም የሚያስከብርበትን ፖለቲካዊ እንቅስቃሴ አጠናክሮ መቀጠል አለባቸው የሚሉ ጥሪዎችም መግለጫውን ተከትሎ የተለያዩ አስተያየቶች ሲሰነዘሩ አስተውለናል።
በኦሮሚያ ክልል ግንደበረት ወረዳ አርሶ አደሮችን ማገት ተጠናክሮ መቀጠሉና ማን ነው አጋቹ የሚለው ዛሬም አለመመለሱን የአካባቢው ነዋሪዎች በምሬት ገልጸዋል። በኦሮሚያ ክልል የምዕራብ ሸዋ ዞን ግንደበረት ወረዳ ካለፈው መጋቢት ወር ወዲህ አንጻራዊ የጸጥታ ሁኔታ ሰፍኖበታል የተባለ ቢሆንም ባለፉት 6 ዓመታት ጨምሮ እስካሁን ድረስ አርሶ አደሮችን በማገት የሚፈጸመው ወከባ በባሰ ሁኔታ መቀጠሉን ነዋሪዎችና የተለያዩ አካባቢ ማህበረሰብ መግለጻቸውን ጠቅሶ DW ዘግበዋል። አስተያየታቸውን የሰጡና ለደህንነታቸው በመስጋት ማንነታቸው ከመግለጽ የተቆጠቡ ነዋሪ ባለፉት 4 ወራት አባታቸውና ወንድሞቻቸው መታገታቸውን ገልጸው አስተያየት ሰጪዎቹ የአካባቢ ማህበረሰብ ከእገታም ባሻገር የህይወት ዋጋ የሚያስከፍሉ እርምጃዎች በአጋቾች እየበረታባቸው መምጣቱን ጠቅሰዋል። አስተያየት ሰጪው አባታቸውን ከአጋቾች ለማስለቀቅ 200 ሺህ ብር ከየትም ተበድረው መክፈላቸውና የአባታቸውን ነፍስ በዚሁ መታደጋቸውን የገለጹ ሲሆን ይህ ከሆነ ከ4 ወራት በኋላ አሁንም ሁለት ወንድሞቻቸው ተይዘው በአጋቾች እጅ እንደሚገኙና ለማስለቀቂያ ተመሳሳይ መጠን ያለው ገንዘብ እንደተጠየቀባቸው አስረድተዋል። ከ4 ወራት ግድም በፊት አባቴን ይዘው ለአጋቾች 200 ሺህ ብር ተበድሬ ነው ገንዘቡን በመላክ የአባቴን ህይወት ያተረፍኩኝ። አሁን ከ4 ወር በኋላ ታላቅ ወንድሜና ያጎቴን ልጅ ይዘው ተመሳሳይ ገንዘብ ጠይቀውባቸው በአጋቾች እጅ ላይ ነው የሚገኙት። ማን እንደወሰዳቸውና የት እንዳሉ አናውቅም። እየደወሉ ግን ለቤተሰቦቼ ገንዘብ አምጡ ያለበለዚያ ሬሳውን ነው የምታገኙት እያሏቸው ነው። በአጠቃላይ ያቺ አካባቢ አስቸጋሪ የጸጥታ ሁኔታ ውስጥ ነው የምትገኘው በማለት መንግስት እየደረሰላቸው አይደለም። 10 ሺህ ብር በእጁ ቆጥሮ የማያውቀው አርሶ አደር በሽፍቶች እየታፈነ 10 ሚሊዮን ድረስ እየተጠየቀበት ነው። ማህበረሰቡ አስቸጋሪ የመንገድ መሰረተ ልማትን ጨምሮ ብርቱ ፈተና ውስጥ ወድቋል በማለት አስተያየታቸውን ሰጥተዋል። ባለፉት 6 ዓመታት በአካባቢው ታጥቀው በሚንቀሳቀሱት አማጽያና በአገዛዙ ጦር መካከል በተካሄደ ግጭት አካባቢው ከኢኮኖሚ ድቀት ጨምሮ አስከፊ ባሉት የጸጥታ መደፍረስ ህዝቡ ገፈት ቀማሽ መሆኑን የሚገልጹት አስተያየት ሰጪ አሁን አሁን ደግሞ በአጋቾች የሚጠየቀውና ህይወትን ለማጥፋት የሚወሰድ እርምጃ እየከፋ መጥቷል ሲሉ ተናግረዋል። አባ ሂደቴ የሚባሉ ታላቅ የአካባቢው አባገዳ የሀገር ሽማግሌ በቅርቡ በተመሳሳይ ሁኔታ ከተገደሉ ሰዎች መካከል መሆናቸውን የጠቀሰው የመረጃ አስታራቂ ተሰሚነት ያላቸው የአካባቢ ማህበረሰብ አይን ነበሩ። በየቀኑ ሰው ላይ ጉዳት ይደርሳል፣ ህይወት ያልፋል። ያስገድዶ መድፈር ወንጀልማ ድንበር እያለፈ ነው። ህብረተሰቡ በአሁኑ ወቅት አስከፊ ሁኔታ ውስጥ ይገኛል በማለት ጠቅሰዋል። መንግስት የአካባቢውን አስተዳደር መልሶ ቢቆጣጠርም አጋቾች ቀን ቀን በረሃ በመውረድ ማታ ማታውን 7ም 8ም ሰው እያረጉ አግተው ይወስዳሉ በማለት የጸጥታ ችግሩ መወሳሰቡን አስረድተዋል። ሌላው ይህ ጉዳይ በእጅጉ እንዳሳሰባቸው በይፋ ማህበራዊ ገጻቸው ዘርዝሮ የጻፉት የቀድሞ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ፖለቲከኛና የህግ ባለሙያ የሆኑት የአካባቢው ተወላጅ አቶ ደስታ ድንቃ ገበሬዎቹን የሚያግተው ማን ነው ብለው በጠየቁበት ረዘም ያለ ጽሁፋቸው ሀሳባቸውን ገልጸዋል። ፖለቲከኛና የህግ ባለሙያው ደስታ ለDW በሰጡት አስተያየትም አካባቢው ረዘም ላለ ጊዜ በመንግስትና አካባቢው ላይ በሚንቀሳቀሰው የኦሮሞ ነጻነት ሰራዊት አማጽያን መካከል ግጭት ሲካሄድበት የቆየ ስፍራ መሆኑን ጠቅሰው አሁን ላይ ግን በሁለቱ አካላት መካከል የሚደረግ የተኩስ ልውውጥ በይፋ እንደማይስተዋል ገልጸዋል። መንግስት ከመጀመሪያውም የአካባቢው ገበሬዎችን አንዳንዶቹን በፍላጎታቸውን በአስገዳጅ ሁኔታ በሚሊሺያ ሲመለምላቸው እንደነበር አስታውሰው አሁን በስፋት እየታገቱ ያሉት እነዚህ ገበሬዎች ናቸው። ከ20 ሺህ ብር እስከ 300 ሺህ ብር እንዲከፍሉም ተደርገዋል። በተጨባጭም በደረሰን ሪፖርት 70 የአካባቢው ገበሬዎች ታግተው በአጠቃላይ ከ4 ሚሊዮን ብር በላይ መክፈላቸውን ማስረጃ ይዘንበታል። አሁን እንደ የህግ ባለሙያ ፖለቲከኛና የህዝብ ተቆርቋሪ የምጠይቀው ይህንን የሚያደርገው ማን ነው የሚለው ነው ሲሉ መጠየቃቸው ተዘግበዋል። ፖለቲከኛና የህግ ባለሙያው መንግስት ገበሬዎችን እያገቱ ገንዘብ የሚጠይቁትን እንዴት ማስቆም ተሳነው? መግለጫ ስለምን አይሰጥበትም? በማለት በጥያቄ መንገድ ምላሽ መስጠታቸው ተዘግበዋል። ከዓመታት በፊት ዓለም አቀፉ መገናኛ ብዙሃን ሮይተርስ በኦሮሚያ ክልል ያደረገውን የምርመራ ሪፖርት ተከትሎ በእነ አቶ ሽመልስ አብዲሳ የሚመራና ራሱን ኮሬ ነጌኛ ብሎ የሚጠራ ህገወጥ ግድያ፣ አፈና፣ ማንነትና ሃይማኖት ተኮር ጥቃቶችን የሚፈጽም ቡድን መቋቋሙንና ይህ ቡድን ሪፖርቱን ለአብይ አህመድ ጭምር እንደሚያቀርብ ማጋለጡ አይዘነጋም።
በአሜሪካ ኒውዮርክ ግዛት የሚገኘው የግብጽ ኤምባሲም አፍቃሪ ፍልስጤማውያን የሆኑ ሁለትም ትውልደ ግብፃውያን ወንድማማቾችን ጎትቶ ወደ ኤምባሲው ቢሮ በማስገባት ድብደባ ማድረሱ ተቃውሞ አስነሳ። የ2 ዓመቱ ያሲን ኤልስካር እና የ15 ዓመቱ ወንድሙ አሊ ትውልደ ግብፃውያን ወንድማማቾች በግብፅ ሚስዮን ፊት ለፊት ባለፈው ሮብ በተካሄደ የተቃውሞ ሰልፍ ላይ በመሳተፍ የተቃውሞ ሰልፍ በማካሄድ ላይ ሳሉ በግብፅ ኤምባሲ የደህንነትም ሰራተኞች ተጎትተው ወደ ኤምባሲው ቢሮም እንዲገቡ ከተደረገ በኋላ በሰንሰለትና በዱላም ሲገረፉ የሚያሳይ የተንቀሳቃሽ ምስል ተሰራጭቷል። የኒውዮርክ ፖሊስም ከስፍራው በመድረስም ሁለቱ ወንድማማቾችን ማሰሩም ተመልክቷል። የአሜሪካ ዜግነት ያላቸው ሁለቱ ትውልደ ግብፃውያን ታዳጊዎችም እናት የሆኑትም ትውልደ ራሽያውያን ኦሊጋ አልሰሜክ ለኢንተርሰፕት ጋዜጣ በሰጡት አስተያየት በግብፅ ወታደራዊ አገዛዝ የምትመራ አገር በመሆኗ የደህንነት አባላቱ ይህንን በማድረጋቸው አልደነቅም። ነገር ግን አሜሪካዊ ዜግነት ያላቸው ሰዎችን መታደግ የነበረበት የኒውዮርክ ፖሊስም ይህንን በማድረጉ በእጅጉም አዝኛለሁ ብለዋል። ግብጽ የፍልስጤማውያን ስደተኞችን በራፋ በኩል ወደ ግዛቷ እንዳይገቡ ማገዷም፣ መሰረታዊ የሆኑ እንደ ምግብና መድኃኒት አቅርቦቶችም እንዳይተላለፉ መከልከሏም ያስቆጣቸው ሰላማዊ ሰልፎች መካከል የነበሩትም ሁለቱ ትውልደ ግብፃውያን የአሜሪካ ዜግነት ያላቸው ወንድማማቾች ትንሹ ወንድሙ በጸጥታ ኃይሎችም ሲጎተት የተመለከተው ታላቁ ጣልቃ ቢገባም እሱም ከግብጽ የጸጥታ ኃይሎችም ጉተታና ድብደባ አለመትረፉ እናታቸው ኦሊጋ ለመገናኛ ብዙሃን ተናግረዋል። ለጊዜው በገለልተኛ ወገን ያልተረጋገጠም፣ ነገር ግን በበርካታ በአረብኛ ቋንቋ የሚሰራጩ መገናኛ ብዙሃን ሰሞኑን በተላለፈ መረጃ የግብፁ የውጭ ጉዳይ ሚኒስትር ባድር አብዱልጋቲ በሆላንድ ከሚገኙ የግብፅ አምባሳደር ጋር አደረጉት በተባለ ስልክ ልውውጥ ማንኛውም ለተቃውሞ ወደ ግብፅ ኤምባሲ ወይም ቆንጽላ የሚሄድ ሰዎችንና ሰልፈኞችን በመያዝና ወደ ኤምባሲው ቅጥር ግቢ ጎትቶ በማስገባት ሰልፈኞቹን አሳልፎ ለፖሊስ መስጠት የሚል መመሪያ በርካታዎችም ዘንድ አነጋጋሪ ሆኗል። ጉዳዩም እያስቆጣ መገኘቱም ተመልክቷል። ኒውዮርክ ላይ የተካሄደውን ድርጊት የተመለከቱት የሁለቱ ልጆች ወላጅ አባትም አሜሪካዊ ዜግነት ያላቸው አክሬም ልጆቻችን በአሜሪካ መሬት ውስጥ ታፍነው ድብደባ ደረሰባቸው፣ የአሜሪካ ፖሊሶችም ልጆችን በማሰር ተባባሪ ሆነዋል በማለትም ቅሬታቸውን አሰምተዋል።
ታላቅ የተቃውሞ ሰልፍ ጥሪ። የኦህዴድ ብልጽግና ፋሽስት አገዛዝ በአማራው ሕዝብ ላይ ያወጀው ዘርፈ ብዙ ግልጽና ይፋ የዘር ማጥፋት ጭፍጨፋ በማካሄድ ላይ ይገኛል። በአጠቃላይም ሀገሪቷን እና ሕዝቧን እያመሰ፣ እያመሰቃቀለ፣ እያፈረሰና እያተረማመሰ ያለበት አሁናዊ ክስተት ያነሰ ይመስል በእንቅርት ላይ ጆሮ ደግፍ እንዲሉ በሰሜኑ የሀገሪቱ ግዛት ላይ ለዳግማዊ ጭፍጨፋና ውድመት ተዘጋጅቷል። ሀገርን በማፍረስና በመበተን ሂደት የራስን አገር የማዋለድ ተልዕኳቸውንም ዛሬ ላይ በግልጽና በእብሪት ሲናገሩ ተደምጧል፣ ተስተውሏልም። በተጨማሪም ለአፍሪካ ቀንድ ቀውስና ውድቀትን ጠማቂ የሆነው ፋሽስታዊውን ስርዓት ኢትዮጵያውያን በሙሉ በአንድነትና በህብረት በመቆም ስር ነቀላዊ ለውጥ መተግበር አማራጭ የሌለው መፍትሄ ነው። ድመት መልኩሳ ጸባይዋን አትረሳ እንዲሉ የተለመደው የ convince ና የ confuse ደባቸውን ቀምረው ዳግም ዳያስፖራውን ለማሞኘት፣ ለማምታታትና ለማደናገር በፋሽስቱ አብይ አህመድ ተጠፍጥፎ የተሰራውና በሀገራዊ ምክክር ኮሚሽን ስያሜ የሚንቀሳቀሰው የኦህዴድ መራሹ የብልጽግና ፋሽስት አገዛዝ ሎሌ የግል ጉዳይ አስፈጻሚና ተላላኪ ቡድን በዚህ በ DMV አካባቢያችን የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን በተናጠልና እንደየአደረጃጀታቸው በጋራ ደብዳቤ በመላክና ግንኙነትን በመፍጠር ከፍተኛ እንቅስቃሴ ላይ መሆኑን ይፋ ሆኗል። በመሆኑም ይህንን የማደነጋገርና የማምታታት ዓላማቸውን በመተባበር በመቃወም ማስቆምና ማሳፈርም የመላው ኢትዮጵያውያን ታሪካዊ ኃላፊነትና ግዴታ ነው። ከታች በዝርዝር የተጠቀሱት አደረጃጀቶች ሙሉ በጋራና በህብረት በመቆም በተጠራው የተቃውሞ ሰልፍ ላይ ወገኖቻችን በሙሉ እንድትገኙ ጥሪ ያቀርባሉ። ስልታዊ እንቅስቃሴያቸውንም እግር በእግር በመከታተል ተጨማሪ መረጃዎችን በተከታታይ ይቀርባል። ቦታ ወተርጌት ሆቴል፣ አድራሻ 2650 ቨርጂኒያ Avenue North West ዋሽንግተን ዲሲ፣ ቀን ቅዳሜ August 30 2025፣ ሰዓት ከ9 PM ጀምሮ። የሰላማዊ ሰልፍ አዘጋጆች የአማራ ዲያስፖራ Global Forum፣ ዓለም አቀፍ የአማራ ህብረት፣ የዲሲ ግብረ ኃይል፣ የዋሽንግተንና አካባቢው የአማራ ማህበር፣ የዋሽንግተን ዲሲና አካባቢው የአማራ ትዕይንተ ህዝብ አስተባባሪ።
እስራኤል አፍቃሪ ኢራን ባለችው ጎረቤት የመን ዋና ከተማም ሰነአ ላይ ባደረሰችው የአየር ድብደባም በርካታ ሰዎች ሞቱ፣ በርካታዎችም ቆሰሉ። የእስራኤል መንግስት በትላንትናው ዕለት በየመን ዋና ከተማም ሰነአ ላይ ባደረሰው የሚሳኤል ጥቃት በትንሹም ስድስት ሰዎች ሲሞቱ 88 የሚያህሉ ሰዎች መቁሰላቸው አፍቃሪ ኢራን የሆነው የየመኑ ሀውቲ መራሹ የጤና ሚኒስትር አስታውቋል። የእስራኤል መንግስት ባሰራጨው መረጃም ጥቃቱ የተካሄደው አሳር እና አሃዛፍ የሚገኘው ለታጣቂ ኃይሎች ወሳኝ ነው ባለው የኤሌክትሪክ ኃይል ማመንጫ ጣቢያ ላይ ሲሆን ጉዳት ማድረሱን አምኖ ይህም ቦታም ለታጣቂዎቹ ወታደራዊ ካምፕና ለፕሬዚዳንቱ ቤተ መንግስትም ቀረቤታ እንዳለው ተገልጿል። የሰና ነዋሪዎችም እንደገለጹት በወታደራዊ ማሰልጠኛ ካምፑና በፕሬዚዳንቱ ቤተ መንግስትም አቅራቢያም ከፍተኛ የፍንዳታ ድምፅ መስማታቸውን ገልጸዋል። የየመን ሀውቲ ታጣቂዎች ባለፉት 2 ዓመታት ውስጥ በቀይ ባህር አካባቢ በሚጓዙ መርከቦችና በእስራኤል ወታደራዊ ጥቅሞች ላይ የሚሳይል ጥቃት መሰንዘራቸው አይዘነጋም። የየመኑ ሀውቲ ታጣቂ ቡድን ባለፈው አርብ በአዲስ መልክም ታጠኩኝ ባለው ሚሳኤል ወደ እስራኤል ግዙፉ አውሮፕላን ጣቢያ ቤን ጋሪን ሚሳኤል ማስወንጨፉም ተሰምቷል። ስለደረሰው ጉዳት ግን ዝርዝር መረጃም አልተገኘም ወይም ጥቃቱን በተመለከተም እስራኤል በኩል ማብራሪያም አልተሰጠም። ይሁን እንጂ በእስራኤል ወታደራዊ ባለስልጣናት ዘንድም ስጋት ፈጥሯል ሲል ኢሮም ኒውስም ዘግቧል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።